በጌታ በኢየሱስ ክርስቶስ ስም ለሁላችንም ሰላም ይሁን። እንደምናላችሁ በጌታ የተወደዳችሁ የእግዚአብሔር ቤተሰቦች፣ ጌታ ኢየሱስ ክርስቶስን አምናችሁ ተቀብላችሁ በክርስቶስ እየኖራችሁ ያላችሁ ለሁላችሁም የእግዚአብሔር የአባታችን ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ እንዲሁም ሰላም፣ የመንፈስ ቅዱስም ኅብረት ከሁላችሁም ጋር ይሁን። ዛሬ ደግሞ የእግዚአብሔርን ቃል እንሰማለን። ክብር ለኢየሱስ ይሁን። እግዚአብሔር መልካም ነው። የእግዚአብሔርን ቃል በማጠናበት በማሰላስልበት ጊዜ በጣም የተጠቀምኩበት አንድ ክፍል ስላገኘው ከሱ ደግሞ ለእናንተ ለማካፈል በውስጤ እግዚአብሔር ስላሳሰበኝ ነው። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ወንጌል በማቴዎስ ምዕራፍ 9 ከቁጥር 9 እስከ 13 ያለውን አነባለሁ። ኢየሱስም ከዚያ ሲያልፍ በቀረጥ መሰብሰቢያ ቦታ ማቴዎስ የተባለውን ሰው ተቀምጦ አየው። ለእርሱም ተከተለኝ አለው። እርሱም ተነስቶ ተከተለው። እንዲህም ሆነ፣ ኢየሱስ በቤት ውስጥ በማዕድ እንደተቀመጠ እነሆ ብዙ ቀረጥ ሰብሳቢዎችና ኃጢአተኞች መጥተው ከኢየሱስና ከደቀ መዛሙርቱ ጋር ተቀመጡ። ፈሪሳውያንም አይተው ለእርሱ ደቀ መዛሙርት የእናንተ መምህር ከቀረጥ ሰብሳቢዎችና ከኃጢአተኞች ጋር ለምን ይበላል? አሏቸው። ኢየሱስ ግን ያንን በሰማ ጊዜ ሕመምተኞች የሆኑት እነዚያ እንጂ ጤናማዎች የሆኑት ሐኪም አያስፈልጋቸውም። ነገር ግን ሄዳችሁ ምሕረትን እወዳለሁ እንጂ መሥዋዕትን አይደለም የተባለው ምን ማለት እንደሆነ ተማሩ። እኔ ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁምና አላቸው። ቃሉን የምናሰላስልበት ይህንን ቃል የምንመገብበት ዋና ርዕስ ዛሬ የሚሆነው ምሕረትን እወዳለሁ መሥዋዕትንም አይደለም በሚል ይሆናል። ምሕረትን እወዳለሁ እንጂ መሥዋዕትን አይደለም። ወንድሞቼና እህቶቼ እንደምናላችሁ፣ ሁላችሁም በእግዚአብሔር ጸጋ እንደተጠበቃችሁ አምናለሁ። እንግዲህ አሁን በሰማነው የመጽሐፍ ቅዱስ ክፍል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ቤዛችን የሆነው እርሱ በሥጋ ወራቱ እዚህ ምድር ላይ በተመላለሰበት ወቅት ካስተማራቸው በጣም powerful ከሆኑ፣ ኃይል ካላቸው፣ ጸጋን ከተሞሉ ትምህርቶች መካከልና ዋነኛው ነው ልንል እንችላለን። ይህን ክፍል ስትመለከቱ ጌታ ኢየሱስ ምግብ ሊመገብ ወደ አንድ ሰው ቤት እንደገባ እናያለን። ወደ አንድ ሰው ቤት ገብቶ ከደቀ መዛሙርቱ ጋር ተቀምጦ ሳለ ሌሎች እንግዶች ደግሞ ገቡ ወደዛ ቤት። እነዛ እንግዶች በእስራኤል ዘንድ የሚታወቁ ቀረጥ ሰብሳቢዎችና ከኃጢአተኞች ብዙ ሰዎች ናቸው የመጡት። ቀረጥ ሰብሳቢዎችና ኃጢአተኞች የሆኑ ብዙ ሰዎች መጡ እና ከጌታና ከእርሱ ደቀ መዛሙርት ጋር ተቀመጡ እነዛ ሰዎች። አሁን ጌታን እንዴት ነው የምንረዳው ወንድሞችና እህቶች? ብዙ ሰው እግዚአብሔር የማይቀረብ ኃጢአተኞችን እንደው የሚጸየፍ የሚጠላ ይመስላል። ግን ያ ውሸት ነው። ያ የሰይጣን ድምፅ ነው። እግዚአብሔር እጅግ የሚቀረብ አጠገቡ ቁጭ ብላችሁ እንድትበሉ እንድትጠጡ እድል የሚሰጥ፣ ኃጢአተኞች ሁኑ ጻድቃን ሁኑ፣ ክርስቶስ ኢየሱስ እግዚአብሔር ነው። ይህ አምላካችን ነው። በዚህ በወንጌሉ ማቴዎስ በጻፈው ላይ ስንመለከት ምዕራፍ 9 ከቁጥር 9 እስከ 13 ላይ የምናገኘው ክፍል ላይ በጣም በጣም ኃይል ያለው ልብን የሚነካ የእግዚአብሔርን ፍጹም የሆነውን ፈቃዱን የሚያሳይ ነው። ኢየሱስ ዙሪያ ኃጢአተኞች፣ ኢየሱስ ዙሪያ ቀረጥ ሰብሳቢዎች፣ ጉቦኞች በዙሪያው ይቀመጡ ነበር፣ አብረውት ይመገቡ ነበር። ጌታ እናንተ ወደዛ ሂዱ፣ እኔ ንጹሕና ቅዱስ ነኝ እኮ አላለም። ለምን? የመጣው ኃጢአተኞችን የታመሙትን ሊያድን ሊፈውስ ነው። በወቅቱ ቀረጥ ሰብሳቢዎችና ሌሎችም ኃጢአተኞች ማህበረሰቡ የሚንቃቸው የሚያገላቸው፣ በተለይም ደግሞ የብሉይ ኪዳን የሕግ መምህራን የሆኑ ፈሪሳውያን በጣም ያንቋሸሿቸው ይጸየፏቸው የነበሩ ናቸው። ስለዚህ ኢየሱስ ክርስቶስ ይህ የተወደደ ጌታ ልክ ፈሪሳውያን ሲያዩት እንደነሱ እነዛን ኃጢአተኞች ተጸይፎ የሚያባርራቸው ብለው ሲጠብቁት፣ ይህ የክብር አምላክ፣ ይህ የአብርሃም የይስሐቅ የእስራኤል አምላክ የሆነው ኢየሱስ ክርስቶስ ግን የእግዚአብሔር ቃል፣ የእግዚአብሔር በግ፣ የታረደው ኢየሱስ፣ ከሙታን የተነሳው ኢየሱስ፣ የናዝሬቱ ኢየሱስ፣ የእግዚአብሔር ልጅ ኢየሱስ፣ የዳዊት ስርና ዘር፣ የሚያበራ የንጋት ኮከብ፣ አልፋና ኦሜጋ፣ ሰማይ ምድሩ በእርሱ የተፈጠረ ይህ ኢየሱስ ግን ዝም አለ። እንደውም በሽተኞች ሕመምተኞች ሲመጡ እውነተኛው ዶክተር ደስ ይለዋል። ሊያክም ነዋ፣ ሊያክም ነው ደስታው። በሰው ሕመም ደስ አይለውም ኢየሱስ፣ በሰው መፈወስ ደስ ይለዋል። በሰው በኃጢአት እስራት ውስጥ መቀመጥ ደስ አይለውም ኢየሱስ፣ በሰው ግን ከኃጢአት ነፃ መውጣት ደስ ይለዋል። ስለዚህ ከሕመም፣ ከኃጢአት፣ ከጨለማ፣ ከደዌ፣ ከዘላለም ሞት ነፃ ወደሚያመጣው ሲመጡለት በሽተኞች፣ ሲመጡለት ኃጢአተኞች ኢየሱስ ደስ ይለዋል። እግዚአብሔር ደስ ይለዋል። ሃሌሉያ! እንዲህ አይነት አምላክ፣ ይህንን እውነተኛ አምላክና የዘላለም ሕይወት ነው የምናመልከው። አንተ ወንድሜ በጌታ ነኝ የምትል በተለያየ ኃጢአት የወደክ፣ አንቺ እህቴ በጌታ ነኝ ብለሽ በስውር በተለያየ ኃጢአት ውስጥ የወደቅሽ፣ ኢየሱስ ይፈልግሻል። ኢየሱስ ይወድሻል። አይጠላሽም፣ አልጠላሽም። ኢየሱስ ይወድሃል ወንድሜ፣ አይጠላህም። ይወድሃል፣ ና ይልሃል። ገና ጌታ ኢየሱስ ክርስቶስንም ያላመናችሁ ብትኖሩ ይህ እውነተኛው አምላክና የዘላለም ሕይወት ነው። በመጽሐፍ ቅዱስ እንደተነገረን ኢየሱስ የእግዚአብሔር ቃል የእግዚአብሔር ልጅ ነው፣ በሥጋ የተገለጠው ቅድመ ዓለም የነበረ ከሰማየ ሰማያት በላይ የሚኖር ሰማይ ምድሩን ባህሩን ከምድር በታች ያለውን ሁሉ ሰማየ ሰማያት ብዙ ዓለማትን የፈጠረ በውስጣቸው የሚኖሩትን የሚታዩትን የማይታዩትንም መላእክትን ሁሉ የፈጠረ ይህ ኢየሱስ ነው። የሰውን ልጆች ለማዳን አዳምና ሔዋንን ዘራቸውን ሁሉ ለማዳን ለሚያምኑበት፣ እውነተኛውን አምላክ ለሚፈልጉት ሁሉ የመጣው ይህ ኢየሱስ፣ ይህ አምላክ፣ ይህ እግዚአብሔር ኃጢአተኞች ከእርሱ ጋር ሊመገቡ፣ ከእርሱ ጋር ሊጠጡ፣ ከደቀ መዛሙርቱ ጋርም ከእርሱ ጋርም ሊመገቡ ቁጭ ሲሉ ኃጢአተኞች ፊቱን አላኮሳተረም። ኢየሱስ ፈገግ ነው የሚለው፣ ደስ ነው የሚለው። ለምን? እውነተኛ ብርሃን እሱ ነዋ። ከፈጣሪያችን ውጪ የሚያድነን ማን ነው? ከፈጣሪያችን ውጪ የሚፈውሰን ማን ነው? ከፈጣሪያችን ውጪ የሚያጽናናን ማን ነው? ከፈጣሪያችን ውጪ ረዳታችን ማን ነው? ከፈጣሪያችን ውጪ እኛን ጠንቅቆ የሚያውቅ፣ ፍጡራኑን ጠንቅቆ የሚያውቅ፣ የሚያስፈልገንን የሚያውቅ መጋቢያችን፣ የሕይወት ውሃ የሚያጠጣን እርሱ እኮ ነው፣ የናዝሬቱ ኢየሱስ። ይህ ጌታ ነው እንግዲህ መጣና በአንድ ሰው ቤት ተቀምጦ ሊመገብ ሳለ ቀረጥ ሰብሳቢዎችና ኃጢአተኞች መጥተው ከእርሱ ጋር ተቀመጡ፣ ማዕድ ሊመገቡ አብረውት። ጌታ ኢየሱስ በምድር በነበረበት አገልግሎቱ አሁን በሰማያት በእግዚአብሔር አብ ቀኝ አለ፣ ሊቀ ካህናት ለዘለዓለም፣ የሚታይልን ለዘለዓለም፣ መመኪያችን ለዘለዓለም ኢየሱስ ክርስቶስ በሰማያት በግርማው ቀኝ አለ። በዚህ ምድር የዛሬ 2000 ዓመት በሥጋው ሲመላለስ፣ በዚህ ምድር በተመላለሰው ወቅት ኃጢአተኞች ይከቡታል፣ አብረውት ሊመገቡ ቁጭ ይላሉ። እውነተኛ የሚጣፍጥ መዓዛ ነው ኢየሱስ። ኢየሱስ እኮ የሚሸተት ነው። ለአፍንጫችን ሰላም ኢየሱስ እኮ ነው። ለሆዳችን ሰላም ኢየሱስ ነው። ለአእምሯችን ሰላም ኢየሱስ፣ ለዓይናችን ሰላም ኢየሱስ፣ ለጆሮአችን ሰላም ኢየሱስ፣ ለመንፈሳችን ሰላም ኢየሱስ፣ ለነፍሳችን ሰላም ኢየሱስ፣ ለሥጋችን ሰላም ይህ ኢየሱስ ክርስቶስ። ከዛ ግን ምዕራፍ 9 ቁጥር 12 ላይ ስትመለከቱ ፈሪሳውያን አይተው ይላል ለእርሱ ደቀ መዛሙርት የእናንተ መምህር ከቀረጥ ሰብሳቢዎችና ከኃጢአተኞች ጋር ለምን ይበላል አሏቸው። ኢየሱስ ግን በሰማ ጊዜ ወደዚህ እንመለሳለን። አያችሁ የፈሪሳውያኑ ጥያቄዎች፣ የፈሪሳውያኑ ጥያቄ ለምን የእናንተ መምህር ከቀረጥ ሰብሳቢዎችና ከኃጢአተኞች ጋር ይበላል? ለምን ይበላል? ቅዱስ መምህር አይደለ ወይ? ከእግዚአብሔር የመጣ መምህር ነኝ አላለም ወይ? ከእግዚአብሔር ነው የመጣሁት አላለም ወይ? ይህን እየጨመርኩ ነው እኔ። የስ ባያምኑበትም ኢየሱስ ከአብ ዘንድ የመጣ፣ አብ ቀድሶ የላከው ወደዚህ ምድር ውድ የእግዚአብሔር ልጅ ነው። ንጹሕ ከሆነው ከአብ ዘንድ የመጣ ንጹሕ ወልድ ነው። ንጹሕ ከሆነው ከአምላክ አብ ዘንድ የመጣ ንጹሕ አምላክ ወልድ ነው። ንጹሕ እግዚአብሔር ነው። ከአብና ከመንፈስ ቅዱስ ጋር በአንድነት የሚመለክ ልዑል ጌታ ነው። አዎ እርሱ መምህር ነው። የመምህራን አለቃ፣ እውነተኛ መምህር፣ እውነተኛ አጽናኝ፣ እውነተኛ ረዳት፣ እውነተኛ ሊቅ ኢየሱስ ነው። እውነተኛ መምህር ኢየሱስ ነው። እውነተኛ ጌታ ኢየሱስ ነው። እውነተኛ ረዳት ኢየሱስ ነው። እውነተኛ ነፃ አውጪ፣ እውነተኛ ሰላም ኢየሱስ ነው ለሰው ልጆች። እውነተኛ ብርሃን፣ እውነተኛ ታዳጊ፣ ክንደ ብርቱ፣ የእግዚአብሔር ክንድ፣ የእግዚአብሔር ብርሃን፣ የእግዚአብሔር ክብር፣ የእግዚአብሔር ኃይል፣ የእግዚአብሔር ፍቅር፣ የእግዚአብሔር ክብር ኢየሱስ ነው። የእግዚአብሔር ጥበብ ኢየሱስ ነው። ይህ ጌታ ከቅድስት ድንግል ማርያም በነሳው ሥጋና ነፍስ እንደ ሰው ተወልዶ እንደ ሰው በሥጋ አድጎ ፍጹም አምላክ ፍጹም እግዚአብሔር ቃል ሰው ሆነ እንደተባለ በዮሐንስ 1:14 ይህ በመጀመሪያው ቃል ነበር፣ ቃልም እግዚአብሔር ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ራሱ እግዚአብሔር ነው።
ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ልጆች ብርሃን ነበረች። ቃልም ሥጋ ሆነ፣ ጸጋና እውነትን ተመልቶ በእኛ አደረ። ይህ ከአብ ዘንድ ባለው ክብሩ ያየነው አንድያ የእግዚአብሔር አብ ልጅ ነው። በሥጋ ተገልጦ ስሙ ኢየሱስ ሰዎችን ከኃጢአት ያድናቸዋልና፣ ሕዝቡን ከኃጢአት ነፃ ያወጣቸዋልና ስሙን ኢየሱስ ትለዋለህ፣ ስሙን ኢየሱስ ትየዋለሽ ተብሎ ለዮሴፍ ላሳዳጊውና ለማርያም በሥጋ እናቱ ለሆነች መልአኩ ገብርኤል የተናገረው። ኢሳይያስ በትንቢቱ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወለደልን፣ ወንድ ልጅም ተሰጠን፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም ልዑል፣ የሰላም አለቃ ተብሎ ይጠራል የተባለለት። ድንግል ትወልዳለች፣ ስሙንም አማኑኤል ብለው ይጠሩታል የተባለው ይፈጸም ዘንድ የእግዚአብሔር ብርሃን በመሃላችን በሥጋ ተገለጠ። በዚህች ፕላኔት በዚህች ምድር ላይ በሥጋ ተገለጠ ኢየሱስ። እግዚአብሔር በሥጋ ተገለጠ። ይህ መድኃኒት ይህ ኢየሱስ በኃጢአት እስራት በጨለማ ውስጥ ለነበረው ዲያብሎስ ለቀለደበት፣ ላሾፈበት፣ ላፌዘበት የሰው ዘር ኢየሱስ እየራራ መጣ። ሃሌሉያ! ይራራልሃል ወንድሜ፣ ይራራልሻል እህቴ፣ ይራራልኛል ኢየሱስ። ሃሌሉያ! እነዛ ፈሪሳውያን ለምንድን ነው የሚበላው? አዎ እርሱ ቅዱስ አምላክ ነው፣ ቅዱስ ጌታ ነው፣ ፈዋሹ መምህር ነው፣ ርኅሩህ ጌታ ነው፣ የተለየ ነው፣ ኃጢአት የማያውቀው፣ ነውር የማያውቀው፣ እድፍ የሌለበት፣ እንከን የሌለበት፣ ቆሻሻ የሌለበት፣ ጨለማ የሌለበት እውነተኛው የዘላለም አምላክ፣ የዘላለም ብርሃን፣ የዘላለም ክብር ወዳጃችን ነው ኢየሱስ። ስለዚህ ሰው እንደሚያይ ኢየሱስ አያይም። ሰው እንደሚያወራ ኢየሱስ አያወራም። ሰው እንደሚሰማ ኢየሱስ አይሰማም። ልዩ ነው የእሱ አሰማም፣ ልዩ ነው የእሱ አስተያየት። እንደ ፍጡር አይደለም፣ እሱ ፈጣሪ ነው። ኢየሱስ ሲሰማ በጽድቅ ይሰማል፣ በፍቅር ይሰማል፣ በርህራሄ ይሰማል። ሊያድንህ ሊታደግህ ነው የሚሰማው። የሰዎችን መፈወስ፣ የሰዎችን ከእግዚአብሔር ጋር መታረቅ የሚወድ መካከለኛ፣ በሰውና በእግዚአብሔር፣ በእግዚአብሔርና በሰው መሃል ያለው መካከለኛው ፍጹም እግዚአብሔር ፍጹም ሰው የሆነው የእግዚአብሔር ቃል ኢየሱስ ክርስቶስ ነው። እሱ ሲያይ በንጽህና ያያል። እሱ ሲያይ በፍቅር ያያል። እሱ ሲያይ በርህራሄ ያያል። ሊጠግንህ ያይሃል። ሊፈውስህ ያይሃል። ሊጠግንህ ይሰማሃል። ሊፈውስህ ሊያቆምህ ይሰማሃል። እህቴ ኢየሱስ ይወድሻል፣ ይፈልግሻል። ሰዎች እንዳወሩብሽ እሱ አያወራም፣ ሐሜት የለበትም። እሱ ከተቆፈረልህ ጉድጓድ የሚያወጣ የክብር አምላክ የክብር ንጉሥ ነው። ጌታ ኢየሱስ በቁጥር 12 ላይ እንደዚህ አለ። ኢየሱስ ግን ያንን በሰማ ጊዜ ምን የሚለውን ለምን ከኃጢአተኞችና ከቀረጥ ሰብሳቢዎች ጋር ይቀመጣል? ለምን ከነሱ ጋርስ ይበላል? የሚለውን ሲሰማ ሕመምተኞች የሆኑት እነዚያ እንጂ ጤናማዎች የሆኑት ሐኪም አያስፈልጋቸው አለ ጌታችን። ከዛ ቀጥሎ እንደዚህ አለ፣ ነገር ግን ሄዳችሁ ምሕረትን እወዳለሁ እንጂ መስዋዕትን አይደለም የተባለው ምን ማለት እንደሆነ ተማሩ። እኔ ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁምና አላቸው። ጌታዬ ክበር።
ኢየሱስ ክበር። አያችሁ፣ ምሕረትን እወዳለሁ እንጂ መስዋዕትን አይደለም። የኢየሱስ አመጣጥ የአምላክን ማንነት እየገለጠ ነው። እውነተኛው አምላክ ነው የተገለጠው። ኢየሱስ እውነተኛው አምላክ ነው። የእግዚአብሔር አብ ልጅ ነው። የአብ ልጅ ነው ኢየሱስ። ከድንግል ማርያም የተወለደው እርሱ የአብ ልጅ ነው። ምሕረትን እወዳለሁ እንጂ መስዋዕትን አይደለም አለ እግዚአብሔር። በብሉይ ኪዳን እንደዛ ብሎ ተናግሯል ጌታ። ይህው ራሱ ጌታ በብሉይ ኪዳን ላይ የተገለጠው ጌታ ነው በሐዲስ ኪዳን በስጋ በዚህ ምድር ላይ የተመላለሰው። ምሕረትን እወዳለሁ እንጂ መስዋዕትን አይደለም። ኢየሱስ ምን እያለ ነው? ኃጢአተኞች አጠገቤ ሲቀመጡ ምሕረት ነው ይሄ። በደለኞች በዙሪያዬ ሲቀመጡ ወደ እኔ ሲመጡ ምሕረት ነው ይሄ። የእግዚአብሔር ምሕረት ጌታ ኢየሱስ ክርስቶስ ነው። ምሕረትን ስለወደደ እግዚአብሔር አብ አንድያ ልጁን ወደ ጨለማው ዓለም ላከው። አንድያ ብርሃኑን ወደ ጨለማው ዓለም ላከው። አንድያ ፍቅሩን፣ ሙላቱን፣ ክብሩን፣ የፊቱ ነጸብራቅ የሆነውን የናዝሬቱን ኢየሱስን ወደዚህ ምድር ላከው። የክብሩ ነጸብራቅ የክብሩ ሙላት ነው ኢየሱስ፣ የአብ የክብሩ ሙላት፣ መንፈስ ቅዱስ ከፍ ከፍ ያደረገው፣ በሰዎችና በእግዚአብሔር መሃል ለምሕረትና ለእርቅ የታረደው በግ ኢየሱስ ነው በእንጨት መስቀል ላይ። እርሱ መድኃኒት፣ እርሱ ሕይወት ነው። ከእርሱ ውጪ ተስፋ የላትም ይቺ ምድር። ከእርሱ ውጪ ፍጥረታት ተስፋ የላቸውም። ኢየሱስ የእስትንፋሳችን ተስፋ ነው፣ መታመኛችን ነው። ክርስቶስ ኢየሱስ ክብራችን ነው ለፍጡራን ይልቁንስ ለሰው ልጆች። ምሕረትን እወዳለሁ እንጂ መስዋዕትን አይደለም ምን ማለት እንደሆነ ተማሩ። ብዙዎች የገንዘብ መስዋዕትን፣ ብዙዎች ልዩ ልዩ አይነት መስዋዕትን፣ የዕጣን መስዋዕትን፣ የበግ የኮርማ የበሬ መስዋዕትን፣ ልዩ ልዩ ከሀብታቸው እየቆረሱ መስዋዕት ለእግዚአብሔር ያቀርባሉ። እግዚአብሔር ግን ምን አለ? ከመስዋዕቶች፣ ከብዙ ፍየሎች፣ ከብዙ ጊደሮች፣ ከብዙ ወርቅና ዕንቁ፣ ከብዙ ልዩ ልዩ አይነት ስጦታዎች ለእግዚአብሔር ይዛችሁ ከምትመጡት ይልቅ እኔ ምሕረትን እወዳለሁ አለ። የእግዚአብሔር ምሕረት የሆነውን ኢየሱስን መቀበል፣ ኢየሱስን መጠጋት፣ ወደ እርሱ መምጣት። እግዚአብሔር በጨለማ ላለው ምሕረት ማድረግ ይወዳል። ለእግዚአብሔር የምናቀርበው መስዋዕት ምን አለን? እርግጥስ ቢሆን ምንም የለንም እኮ። እግዚአብሔር ራሱ ነው እኛን ለመታረቅ ልጁን በጉን ክርስቶስ ኢየሱስን የሰዋልን። ምሕረትን እወዳለሁ፣ ኃጢአተኞች ሲጠጉት ደስ ይለዋል። ለምን? ኃጢአታቸውን ነቅሎ የሚያስወግድ በደሙ የሚያነጻ እርሱ ነዋ። ከአምላካችን ውጪ ማን ያነጻናል? ከእግዚአብሔር ውጪ ማን ይቀድሰናል? በራሱ እኮ ነው ኢየሱስ ክርስቶስ የቀደሰን። በመስቀል ላይ ስለኛ ስለ ኃጢአተኞች ነው የሞተው። በእርሱ ደም ተቀድሰናል፣ ጸድቀናል፣ ነጽተናል፣ ድነናል ተብሎ የተጻፈው። ለሚያምኑ ሁሉ ክርስቶስ የሕግ ፍጻሜ ነው። ምሕረትን ይወዳል እግዚአብሔር። ለዛ ነው ኃጢአተኞች አጠገቡ ሲቀመጡ፣ ሴተኛ አዳሪዎች አጠገቡ ሲቀመጡ፣ ሌቦች፣ ጉበኞች አጠገቡ ሲቀመጡ፣ አመንዝራዎች፣ ሰካራሞች፣ በምንፍቅና ውስጥም ያሉ፣ በጨለማ ያሉ፣ ክርስቶስን የሚሳደቡ ሁሉ አጠገቡ ሲቀመጡ ዝም ይላል። ምሕረትን ስለሚወድ፣ ነፃ ሊያወጣ ስለሚወድ፣ ሊያድን ሊፈውስ ስለሚወድ፣ የሰው ልጆች ታመው ሲያይ አዘነ። ኢየሱስ ሊፈውስ መጣ። በኃጢአት ታመው፣ በጨለማ ታመው፣ በክፋት ታመው ሲያይ የእግዚአብሔር ልጅ ወደዚህ ምድር ወረደ። ከአብ ዘንድ ወደዚህ ምድር መጣ።
ኢየሱስ እንደ እግዚአብሔር አብ ፈቃድ ሊያድነን ወደዚህ ምድር መጣ። ሊፈውሰን ወደዚህ ምድር መጣ። በደሙ ሊዋጀን ከአብ ጋር ሊያስታርቀን ወደዚህ ምድር መጣ። እውነተኛ አስታራቂ፣ እውነተኛ መካከለኛ፣ እውነተኛ አማላጅ፣ ፍጹም አምላክ የሆነው ፍጹም ሰው የሆነበት ምስጢር በብሉይ ኪዳን ብዙ ለሰው ዘር የሚጸልዩ ቅዱሳን አባቶች እነ አብርሃም፣ እነ ዳዊት፣ እነ ሄኖክ፣ እነ ኢዮብ፣ እነ ሳሙኤል፣ እነ ኢሳይያስ፣ እነ ኤርምያስ፣ እነ ሕዝቅኤል፣ እነ ዳንኤል፣ እነ ሙሴ ነበሩ፣ እነ ኤልያስ ነበሩ። በሐዲሱ ኪዳን ግን መካከለኛ በሰውና በእግዚአብሔር መካከል ብቻውን የሆነው የናዝሬቱ ኢየሱስ ክርስቶስ ነው። የብሉይ ኪዳን እነዛ አባቶች እናቶች በሙሉ ጥላ ለክርስቶስ ነበሩ። እነዛ ቅዱሳኑ። አማናዊው አስታራቂ ይመጣል። ወደ ገነት መግባት ላልቻለው ለአዳምና ለሔዋን ዘር መግቢያ በር የሚሆን፣ መሄጃ መንገድ የሚሆን፣ እውነትና ሕይወት የሚሆን አንድ መንገድ፣ አንድ ሕይወት፣ አንድ እውነት ኢየሱስ ክርስቶስ፣ አንድ ጌታ፣ አንድ መሪ ኢየሱስ አለ ወደ አብ የሚመራ። እሱ ደግሞ ምሕረትን ይወዳል። መስዋዕትን ሳይሆን ምሕረትን የሚወድ ጌታ፣ ምሕረትን የሚወድ ረዳት ነው ኢየሱስ። የሚምር፣ ኃጢአተኞች ሲመጡ ኃጢአት ሸክም ነው። ሸክም የያዛቸው፣ እስራት የያዛቸው፣ የከበዳቸው፣ የጎበጡ፣ የተጨነቁ፣ የደከሙ በኃጢአትና በጨለማ ኢየሱስ እውነተኛ ኃይል ነው። እውነተኛ ብርሃን ነው። እውነተኛ ክብር ነው። እውነተኛ ሰላም ነው ኢየሱስ። ያንን ጨለማ ያንን ኃጢአት ያስወግድላችኋል። ኢየሱስን ብላችሁ መጣችሁ ከነ ኃጢአታችሁ አትመለሱ። ኢየሱስን ብላችሁ መጣችሁ ከነ ጨለማችሁ አትመለሱ። ብርሃን ያደርጋችኋል። ጻድቅ ያደርጋችኋል። ይቀድሳችኋል። ቅዱስ ያደርጋችኋል። እርሱ ቅዱስ እንደሆነ ይቀድሳችኋል በቃሉ፣ ይቀድሳችኋል በመንፈሱ፣ ይቀድሳችኋል በደሙ። ኢየሱስ ትምህርቱ እረፍት ነው። ትምህርቱ የሚያጽናና ነው። የሕይወት ቃል ነው እርሱ። ከእርሱ ዘንድ ከአፉ የሚወጣው የጸጋው ቃል የሕይወት ቃል የሚያነሳ ነው። በከፍታ ላይ የሚያስቀምጥ ነው። በአብ ቀኝ የሚያስቀምጥ ነው የኢየሱስ ትምህርት። ምሕረትን ይወዳል። የሚገርማችሁ ወንድሞችና እህቶች ይህንን ክፍል በምናሰላስልበት ጊዜ ተመሳሳይ ነገር እኮ ይሁ ጌታ፣ ይሁ ተመሳሳዩ ጌታ በስጋ ከመገለጡ በፊት ወደዚህ ምድር በስጋ ከቅድስት ድንግል ማርያም ተወልዶ በስጋ ከመገለጡ በፊት ይሁ ጌታ በኦሪት ዘጸአት ምዕራፍ 24 ላይ ሙሴን ሲያዘው እናያለን። ለሙሴ ሲናገር እናያለን። እንስማ ኦሪት ዘጸአት ምዕራፍ 24ን እስኪ። ሙሴንም አንተ አሮንም ናዳብም አብዩድም ከእስራኤልም 70 ሽማግሌዎች ወደ እግዚአብሔር ውጡ፣ በሩቅም ስገዱ። ሙሴም ብቻውን ወደ እግዚአብሔር ይቅረብ፣ እነርሱ ግን አይቅረቡ፣ ሕዝቡም ከእርሱ ጋር አይውጡ አለው። ሙሴም መጣ፣ ለሕዝቡም የእግዚአብሔርን ቃሎች ሁሉ ሥርዓቱንም ሁሉ ነገረ። ሕዝቡም ሁሉ በአንድ ድምፅ እግዚአብሔር የተናገራቸውን ቃሎች ሁሉ እናደርጋለን ብለው መለሱ። ሙሴም የእግዚአብሔርን ቃሎች ጻፈ። ማለዳም ተነሳ፣ ከተራራውም በታች መሠዊያን 12ም ሐውልቶች ለ12ቱ የእስራኤል ነገድ ሠራ። የሚቃጠል መሥዋዕት እንዲያቀርቡ ለእግዚአብሔርም ስለ ደህንነት መሥዋዕት በሬዎችን እንዲሰዉ የእስራኤልን ልጆች ጎበዛዝት ሰደደ። ሙሴም የደሙን እኩሌታ ወስዶ በቆሬ ውስጥ አደረገው፣ የደሙንም እኩሌታ በመሠዊያው ረጨው። የቃል ኪዳኑንም መጽሐፍ ወስዶ ለሕዝቡ አነበበላቸው። እነርሱም እግዚአብሔር ያለውን ሁሉ እናደርጋለን እንታዘዛለንም አሉ። ሙሴም ደሙን ወስዶ በሕዝቡ ላይ ረጨው። በዚህ ቃል ሁሉ እግዚአብሔር ከእናንተ ጋር ያደረገው የቃል ኪዳኑ ደም እነሆ አለ። ሙሴም አሮንም ናዳብም አብዩድም ከእስራኤልም 70 ሽማግሌዎች ወጡ፣ የእስራኤልንም አምላክ አዩ።
ከእግሩም በታች እንደ ሰማይ መልክ የሚያበራ እንደ ብሩህ ሰንፔር ድንጋይ የሚመስል ወለል ነበረ። ከእስራኤል አምላክ እግር በታች ማለት ነው። እጁንም በእስራኤል አዛውንቶች ላይ አልዘረጋም፣ እነርሱም እግዚአብሔርን አዩ በሉም ጠጡም ይላል። አያችሁ፣ ሙሴንም ብታዩ አሮንም ናዳብም አብዩድም እነዛ 70 ከእስራኤል የተመረጡ ሽማግሌዎችም በሐዲስ ኪዳን ካየናቸው በማቴዎስ ወንጌል ላይ ምዕራፍ 9 ከቁጥር 9 እስከ 13 ባነበብነው ክፍል በዙሪያው ከተሰበሰቡት ደቀ መዛሙርቱና ከነዛ ከቀራጮችም ከኃጢአተኞችም የተለዩ አይደሉም። ሙሴም አሮንም 70 የእስራኤል ሽማግሌዎችም ናዳብም አብዩድም። እግዚአብሔር ምሕረትን ስለወደደ ከጸጋው ከቸርነቱ ከፍቅሩ ሕመምተኞችን ለመፈወስ ኃጢአተኞችን ነፃ ለማውጣት ይህ የእስራኤል አምላክ የዘላለም አምላክ የክብር አምላክ የሆነው የናዝሬቱ ኢየሱስ በሥጋ ተገልጦ በሐዲስ ኪዳን ያየነው፣ በብሉይ ኪዳን ደግሞ በእግዚአብሔር ቃልነቱ በተለየ አካሉ ያለ ሥጋ በመለኮታዊ አካሉ ይገለጥላቸው የነበረ ይህ ነው በሐዲስ ኪዳን ኢየሱስ ተብሎ ደግሞ ስሙ የተገለጠው። ይህ አንበሳ ነው ከይሁዳ ነገድ የሆነ። ይህ የሰላም አምላክ ነው። ይህ የሰማይ የምድር ፈጣሪ ነው። አልፋ ኦሜጋ ነው። ዘመን የማይቆጠርለት አምላክ ነው። ሰውን ስለማዳን በስጋ ከተገለጠ ጀምሮ ግን በምድር አቆጣጠር ዘመን ይቆጠርለታል። 2017፣ 2018፣ 2020፣ 2030 እየተባለ ለሱ ግን ዘመን የማይቆጠርለት ነው። መጀመሪያም መጨረሻም የሌለው አልፋ ወኦሜጋ ነው። ፊተኛውና ኋለኛ ነው። መጀመሪያውና መጨረሻው ነው። ክብር ለእርሱ ይሁን። እግዚአብሔር ይመስገን። ይህን ኢየሱስን ነው የምንሰብክላችሁ። በስጋ ተገልጦ በቀራንዮ መስቀል ላይ ራቁቱን እኛን ስለማዳን ስለኛ ስለ ኃጢአታችን ፈንታ መስዋዕት ሆኖ በአብ ፊት የቀረበ የታረደው በግ ኢየሱስ በእንጨት መስቀል ላይ የተቸነከረው ይህ ጌታ ነው። ይህ አስፈሪውና ፍጥረት ሁሉ የሚንቀጠቀጥለት ጌታ ነው። ፈቅዶና ወዶ እንደ አባቱ ፈቃድ እንደ እግዚአብሔር ፈቃድ በእንጨት መስቀል ላይ ስለ ሁላችን ራሱን አዋርዶ በትህትና የተቸነከረው። በስጋው ተሰቀለ፣ በስጋው ታመመ፣ በስጋው ሞተ። ስለኛ ስለ ኃጢአታችን ቆሰለ፣ ስለ በደላችን ደቀቀ። የደህንነታችን ተግሳጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈውሰናል። ሃሌሉያ! ክብር ለእግዚአብሔር ይሁን። ይህ ኢየሱስ ነው ሙሴን የጠራው። ይህ ኢየሱስ ነው አብርሃምን የጠራው። ይህ ኢየሱስ ነው ኤልያስን የጠራው። ይህ ኢየሱስ ነው ማርያምን የጠራው። ይህ ኢየሱስ ነው አንቺን የጠራው። ይህ ኢየሱስ ነው ጳውሎስን፣ ዮሐንስን፣ ጴጥሮስን፣ ያዕቆብን፣ ቶማስን፣ እንድርያስን የጠራው። ይህ ኢየሱስ ነው ወንድሜ አንተን የጠራው። ኃጢአት የለብኝም የሚል ከሰው ዘር ማንም የለም። ኢየሱስ ብቻ በሥጋ የተገለጠ በመንፈስ ቅዱስ አሰራር ከኃጢአት ነፃ ሆኖ መንፈስ ቅዱስ ማርያምን መጥቶ ሲጸልያት ከማርያም የሚነሳው ስጋና ነፍስ ከኃጢአት የተለየ እንዲሆን መንፈስ ቅዱስ መጥቶ ማርያምን የጸለላት ኢየሱስ ክርስቶስ ከማርያም የሚነሳው ስጋና ነፍስ ከኃጢአት ነፃ እንዲሆን እግዚአብሔር መንፈስ ቅዱስ ነው ያደረገው ያንን አሰራር። ፍጹም ንጹሕ የሆነ ይህ የዘላለም ጌታ ይህ የዘላለም ንጉሥ ኢየሱስ ነው የታደገን። ምሕረትን እወዳለሁ ይላል ይህ እግዚአብሔር። በብሉይ ኪዳን ይኸው በዘጸአት ምዕራፍ 24 ላይ ሰባው ሽማግሌዎች ሙሴም አሮንም ናዳብም አብዩድም ከሰባ ሽማግሌዎች ላይ አንድ ላይ ሆነው ሲበሉ ሲጠጡ በእግዚአብሔር ፊት እግዚአብሔር ምሕረትን ስለወደደ ነው እንጂ እነሱ በቅተው አይደለም። እግዚአብሔር ቸር ስለሆነ መሐሪ ስለሆነ ርኅሩህ ስለሆነ ምሕረትን ስለሚወድ መስዋዕትም ሳይሆን ምሕረትን ይወዳል እግዚአብሔር። መማር ደስ ያሰኘዋል። ኃጢአተኛውን ይቅር ብዬሃለሁ፣ ነፃ አውጥቼሃለሁ፣ በጽድቅ ተመላለስ፣ አቅም ሰጥቼሃለሁ የሚል ይህ እግዚአብሔር ነው። እግዚአብሔርም ሙሴን ወደ እኔ ወደ ተራራው ውጣ፣ በዚያም ሁን፣ እነርሱን ታስተምር ዘንድ እኔ የጻፍሁትን ሕግና ትእዛዝ የድንጋይም ጽላት እሰጥሃለሁ አለው። ሙሴና ሎሌው ኢያሱ ተነሱ። ሙሴም ወደ እግዚአብሔር ተራራ ወጣ። ሽማግሎችንም ወደ እናንተ እስክንመለስ ድረስ በዚህ ቆዩን፣ አሮንና ሆርም እነሆ ከእናንተ ጋር ናቸው፣ ነገረተኛም ቢኖር ወደ እነርሱ ይምጣ አላቸው። ሙሴም ወደ ተራራ ወጣ፣ ደመናውም ተራራውን ሸፈነው። የእግዚአብሔርም ክብር በሲና ተራራ ላይ ተቀመጠ። ደመናውም 6 ቀን ሸፈነው። በሰባተኛውም ቀን ከደመናው ውስጥ ሙሴን ጠራው። ማን ነው የጠራው? ይህ ኢየሱስ፣ ይህ እግዚአብሔር ቃል የሆነው ዘላለማዊው ንጉሥ ነው ሙሴን የጠራው ከደመናው ውስጥ። በተራራው ራስ ላይ በእስራኤል ልጆች ፊት የእግዚአብሔር ክብር መታየት እንደሚያቃጥል እሳት ነበረ። ሙሴም ወደ ደመናው ውስጥ ገባ፣ ወደ ተራራውም ወጣ። ሙሴም በተራራው ላይ 40 ቀን 40 ሌሊትም ቆየ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ። ኢየሱስ የክብር አምላክ የእሳት ነበልባል ነው አምላካችን። በሥጋ ከመገለጡ በፊት እኮ ዘላለማዊው ንጉሥ ነው። አዳምና ሔዋንን የፈጠረ እርሱ ነው። እግዚአብሔር አብ በልጁ በክርስቶስ ኢየሱስ ነው አዳምና ሔዋንን የፈጠረው። ይህ አንዱ አምላክ አብ ፈጣሪ ነው፣ ወልድ ፈጣሪ ነው፣ መንፈስ ቅዱስ ፈጣሪ ነው። አንድ አምላክ። ይህ የእሳት ነበልባል የሆነ እነ አብርሃም ያናገሩት በእግዚአብሔር ቃልነት አካሉ በእግዚአብሔር ቃል አካላዊው ቃል የሆነው ኢየሱስ የእግዚአብሔር ቃል የክብር ንጉሥ እርሱ ወደ አብርሃም ቤት የገባው አብርሃምና ሳራን ያናገረው ይህ ነው። ከሁለት መላእክት ጋር ሆኖ የናዝሬቱ ኢየሱስ በብሉይ ኪዳን በሥጋ ሳይገለጥ በመለኮታዊ አካሉ ዘላለማዊው ትሑት ጌታ የዋሁ ጌታ እርሱ፣ እማይለወጥ ጌታ እርሱ፣ ንጹሕ ጌታ እርሱ፣ ፍቅር የሆነው ጌታ እርሱ፣ እነ ኤልያስን ያናገረ፣ እነ ኢሳይያስን የተገለጠላቸው፣ እነ ኤርምያስን የሚናገሩትን ቃል የሰጣቸው፣ እነ ሕዝቅኤልን በመንፈስ የመራቸው፣ እነ ዳንኤልን በባቢሎን ያነገሳቸው የዮሴፍ ንጉሥ የአብርሃም ጌታ፣ እነ መጥምቁ ዮሐንስን የላካቸው። ሃሌሉያ። የእግዚአብሔር አብ ልጅ በዙፋኑ ላይ ከተቀመጠው ከአባቱ ከእግዚአብሔር አብ በውስጥም በውጭ የተጻፈበት የተጠቀለለውን በሰባት ማኅተም የተዘጋውን መጽሐፍ ይቀበል ዘንድ ጥቅልል ይቀበል ዘንድ የተገባው እግዚአብሔር በግ እግዚአብሔር ወልድ ኢየሱስ ነው። ብቻውን በሰማይ በምድር ከምድርም በታች እንደ እርሱ ያለ ማንም የለም። ክብር ለጌታ ይሁን። ኢየሱስ መለኮት ነው። የእሳት ነበልባል ነው። ምሕረትን ይወዳል። ምሕረትን ይወዳል። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ምዕራፍ 2 ከቁጥር 1 እስከ 10 ያለውን በእግዚአብሔር ቃል ክብር አነባለሁ። በመተላለፋችሁና በኃጢአታችሁ ሙታን የነበራችሁትን እናንተንም እርሱ ሕያው አደረጋችሁ። በእነርሱም ባለፉት ጊዜያት በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ አሁን በሚሠራው መንፈስ በአየር ላይ ሥልጣን እንዳለው አለቃ መሠረት ተመላለሳችሁ። በእነርሱም መካከል እኛ ደግሞ ሁላችን ባለፉት ጊዜያት በሥጋችን ፈቃድ እንኖር ነበር። የሥጋችንን ፈቃድና አሳብ እያደረግን እንደ ሌሎቹም በፍጥረታችን የቁጣ ልጆች ነበርን። ነገር ግን በምሕረቱ ባለጠጋ የሆነው እግዚአብሔር እኛን በወደደበት በእርሱ ታላቅ ፍቅር እኛ በበደላችን ሙታን በነበርንበት ጊዜም እንኳ ከክርስቶስ ጋር ሕያው አደረገን። እናንተ በጸጋ ድናችኋል፣ እኛንም አብሮ አስነስቶናል፣ በሰማያዊ ስፍራዎችም በክርስቶስ ኢየሱስ አብረን እንድንቀመጥ አድርጎናል። ያም በሚመጡት ዘመናት ለእኛ ያለውን እጅግ በጣም የላቀውን የእርሱን ጸጋ ባለጸግነት በእርሱ ደግነት በክርስቶስ ኢየሱስ በኩል እንዲያሳይ ነው። በእምነት በኩል በጸጋ ድናችኋልና፣ ያም ከራሳችሁ አይደለም፣ እርሱ የእግዚአብሔር ስጦታ ነው። ማንም ሰው እንዳይመካ ከሥራዎች አይደለም። እኛ በክርስቶስ ኢየሱስ ለመልካም ሥራዎች የተፈጠርን የእርሱ የእጅ ሥራ ነንና፣ ያም እኛ በእነርሱ ውስጥ እንድንመላለስ እግዚአብሔር አስቀድሞ አዘጋጅቶታል ይላል የእግዚአብሔር ቃል። እግዚአብሔር በክርስቶስ ከክርስቶስ ጋር ያስቀመጠን ለክብሩ ምስጋና ነው። ሃሌሉያ ሃሌሉያ! ለክብሩ ምስጋና እንድንሆን እናመሰግነዋለን። ምሕረትን የሚወድ ጌታ አለን። እህቴ እግዚአብሔር ይወድሻል። እግዚአብሔር ይፈልግሻል። እግዚአብሔር አልረሳሽም፣ አልተወሽም። አሁንም ኢየሱስ ወደ እርሱ ለሚመጡ ሁሉ ጻድቃን ይሁኑ ኃጢአተኞች ይሁኑ ሁሉንም የሚቀበል፣ ሁሉንም የሚቀበል፣ ይልቁን የመጣሁት ለኃጢአተኞች በጨለማ ላሉት ለታማሚዎች ነው አለ። እውነተኛው ሐኪም ኢየሱስ ነውና ወደ እውነተኛው ሐኪም ወደ ኢየሱስ እንጠጋ። እርሱ ሩቅ አይደለም። እርሱ የቅርብ አምላክ ነው። ቅርብ የሆነ ከእኛ ጋር ያለ ነው። ኃጢአተኞች ሆይ ወደ ኢየሱስ እጠራችኋለሁ። ሁላችንም ወደ ኢየሱስ ተጠርተናል። የእግዚአብሔር አብ ጥሪ ወደ ልጁ ወደ ኢየሱስ እንድንመጣ ነው። ለምን? ልጁ ኢየሱስ እውነተኛው ሐኪም ነውና ካለብን ደዌ፣ ካለብን ሕመም፣ ካለብን ችግር ሁሉ ነፃ የሚያወጣ፣ ነፃነትን የሚሰጥ፣ እረፍት የሚሰጥ፣ የሚፈውስ፣ ከኃጢአት ነፃ የሚያወጣ፣ ከደዌ ነፃ የሚያወጣ፣ ከስቃይ ከሕመም ነፃ የሚያወጣ፣ ከጭንቀት ነፃ የሚያወጣ የእግዚአብሔር ልጅ የእግዚአብሔር ቃል ኢየሱስ ክርስቶስ ነው። ምሕረትን ይወዳል። አጠገቡ ስንቀመጥ ደስ ይለዋል። ነፃ አውጪ እሱ ነው። ፈዋሽ እርሱ ነው። መድኃኒት እሱ ነው። መሐሪ እርሱ ነው። ከእግዚአብሔር ዘንድ የተቀባው ንጉሥ፣ የተቀባው መምህር፣ የተቀባው ሊቅ፣ የተቀባው ጌታ የናዝሬቱ ኢየሱስ፣ የተቀባው ሊቀ ካህናት ከእግዚአብሔር ዘንድ የናዝሬቱ ኢየሱስ። እግዚአብሔር አብ ልጁን ኢየሱስን በመንፈስ ቅዱስ በኃይልም ቀብቶታል። የሐዋርያት ሥራ ምዕራፍ 10 ቁጥር 35 እስከ 40 ስታነቡ እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይልም ቀባው ይላል። እርሱም መልካም እያደረገ ለዲያብሎስ የተገዙትንም ነፃ እያወጣ ድውዮችንም እየፈወሰ በከተማ በመንደር በገጠር ይዞር ነበርና ይላል። ዛሬም ኢየሱስ ምሕረትን ይወዳል፣ መሥዋዕትን አይደለም። ኃጢአተኞች መጥታችሁ ከኢየሱስ አጠገብ እግር ስር ቁጭ በሉ። በእምነት አብራችሁ ተመገቡ፣ አብራችሁ ትጠጡ። እርሱ የሕይወት ውሃ ያጠጣችኋል። እርሱ የምንመገበው የዘላለም የሕይወት እንጀራ ነው። እግዚአብሔር አብ አባቱ የሰጠን ለኛ። እግዚአብሔር እንድንመገበው የሚፈለገው አንድ ምግብ አለ፣ የሕይወት ምግብ ልጁ ኢየሱስ። ልጁን በልተን በሕይወት እንኖራለን። ልጁን በልተን እንድናለን። እግዚአብሔር ይባረክ፣ እግዚአብሔር ይክበር፣ እግዚአብሔር ይመስገን። ምሕረትን እወዳለሁ እንጂ መሥዋዕትን አይደለም። ቀረጥ ሰብሳቢዎች፣ ኃጢአተኞችም ሁሉ የምድር ኃጢአተኞች በኢየሱስ ዙሪያ እንቀመጥ። ሃሌሉያ! ኢየሱስ ሐኪሜ ነው። ኢየሱስ መሐሪዬ ነው። ኢየሱስ ጋር ስጠጋ ምሕረትን አሸታለሁ።
የተገለጠው የእግዚአብሔር ምሕረት ኢየሱስ ክርስቶስ ነውና ኢየሱስ ጋር ስጠጋ ምሕረትን አያለው። ከሙታን የተነሳው በአብ ቀኝ ያለው የእግዚአብሔር ቃል ኢየሱስ የእግዚአብሔር ምሕረት ነውና ኢየሱስ ጋር ስጠጋ የሕይወት ቃልን ምሕረትን እሰማለሁ። ጆሮዎቼ ጤናማ ይሆናሉ ኢየሱስ ጋር ስቀመጥ። ወንድሜና እህቴ ኑ እንሂድ አብረን ኢየሱስ ጋር እንቀመጥ። ኃጢአት ነው ችግሩ፣ ነፃ ያወጣል ኢየሱስ። ሕመም ነው ችግሩ፣ ይፈውሳል ኢየሱስ። እጥረት ነው ችግሩ፣ ይሞላል ኢየሱስ። ምንድን ነው የጎደለው? ኢየሱስ ሙላታችን ነው። ኢየሱስ ሁሉ በሁሉ ነው ለእያንዳንዳችን። ኢየሱስን እንየው፣ እንጠጋው፣ እንስማው፣ እናሽትተው፣ እንመገበው። እርሱ የክብር ንጉሥ፣ ጌታ ይክበር። እርሱ የክብር ንጉሥ። ኢየሱስ ጋር እንቀመጥ። ለበሽተኞች መጥቷልና፣ ለኃጢአተኞች መጥቷልና ምሕረትን ሊሰጥ ወደ አብ ሊያቀርበን ሊከሰን ሳይሆን ሰይጣን ከከሰሰብን ክስ ከብዙ ውርጅብኝ ነፃ ሊያወጣን ከኃጢአት ሊያነጻን በቅድስና ሊለየን በጸጋው ሊለየን በክብሩ ሊያትመን በመንፈስ ቅዱስ በእሳትም ሊያጠምቅ ኢየሱስ አለ። ሕያው ንጉሥ ገለባውን ከራሳችን ላይ ሊያስወግድልን በመንፈሱ ሊያንጸን፣ ሊያጽናናን፣ ሊያሳድገን፣ ሊያጠነክረን በመንፈሱ ሊመራን ኢየሱስ አለ። አሁንም ሕያው ነው። እነሆ ጊዜ ሳለልን ወደ ኢየሱስ እንምጣ። ተጋብዘን ሳለ ኑ ወደ እኔ ሸክማችሁ የከበደ ሁሉ በማቴዎስ ወንጌል ምዕራፍ 11 ቁጥር 27 እስከ 29 ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። ኃጢአት ሸክም ነው፣ በሽታ ሸክም ነው። ኢየሱስ ግን ክብራችን ነው፣ ሕይወታችን ነው። ኢየሱስ ወንድም ነው፣ መመኪያ ነው፣ ወንድማችን። አምላካችን ዘመድ ሆኖናል። እጹብ ድንቅ ነው ወንድሞቼና እህቶቼ። ለአንዳንዶች የማወራው ነገር የእብድ ሰው ወሬ ሊመስል ይችላል። ነገር ግን የምነግራችሁ የእግዚአብሔርን የልብ ትርታ ነው። ምሕረትን እወዳለሁ ይላል በዙፋኑ ላይ የተቀመጠው እግዚአብሔር አብ። ምሕረትን እወዳለሁ ይላል በእንጨት መስቀል ላይ ተሰቅሎ የነበረው ከሙታን የተነሳው በአባቱ ቀኝ ያለው ክርስቶስ ኢየሱስ። ምሕረትን እወዳለሁ ይላል በሚያምኑት ውስጥ ያለ የእግዚአብሔር መንፈስ፣ መንፈስ ቅዱስ ወደ እውነት ሁሉ የሚመራ የጽድቅ መንፈስ፣ የቅድስና መንፈስ፣ የክብር፣ የጥበብ፣ የኃይል መንፈስ፣ የምክር፣ የእውቀት፣ የማስተዋል፣ እግዚአብሔርን የመፍራት መንፈስ፣ የጥበብ መንፈስ፣ የእውነት መንፈስ፣ የሕይወት መንፈስ፣ የክብር መንፈስ የሆነው እግዚአብሔር መንፈስ ቅዱስ ምሕረትን ይወዳል። አንዱ አምላካችን እግዚአብሔር፣ አንዱ ልዑሉ አብ ወልድ መንፈስ ቅዱስ፣ አንዱ ያህዌ ኤሎሂም የእስራኤል ክብር ለአሕዛብ ሁሉ ብርሃን የሆነ ሰማይ ምድሩን የፈጠረ ምሕረትን እወዳለሁ ልጄ ነይ ይልሻል። ልጄ ነይ አውቅሻለሁ፣ እፈልግሻለሁ። ልጄ ና ይልሃል። ወንድሜ ሆይ እፈልግሃለሁ፣ አውቅሃለሁ። አንተን ለትልቅ ክብር ለዘላለም ክብሬ እፈልግሃለሁ። ና ልጄ፣ ነይ ልጄ፣ ነይ ወደ ኢየሱስ፣ ነይ ወደ ኢየሱስ፣ ነይ ወደ ልጄ ይልሻል እግዚአብሔር አብ። ኢየሱስ ክርስቶስ አብረነው እንድንቀመጠው አብ የሰጠን ሊቀ ካህን፣ አብ የሰጠን መመኪያ፣ አብ የሰጠን የክብር ተስፋ ነው። አብ ይባረክ፣ ወልድ ይባረክ፣ መንፈስ ቅዱስ ይባረክ።
ወደ ኢየሱስ እንምጣ፣ አብረነው እንቀመጥ፣ እንመገብም እንጠጣም በፊቱ። ምሕረትን የሚወድ ጌታ፣ መስዋዕትን ሳይሆን ምሕረትን የሚወድ ነው። መስዋዕትን ለማቅረብ ጥረት ግረት አለበት። ትወጣላችሁ፣ ትወርዳላችሁ። እግዚአብሔር ግን እያለ ያለው የእናንተን ጥረት ግረት ሳይሆን የምፈልገው መጥታችሁ ልጄ ኢየሱስ ክርስቶስ ጋር ቁጭ በሉ፣ በእምነት ወደ ልጄ ኑ እያለ ነው እግዚአብሔር። በእምነት ወደ ልጄ ቅረቡ፣ ልጄ ከእስትንፋሳችሁ ይልቅ ለእናንተ ቅርብ ነው ይላል እግዚአብሔር። ወንድሞቼና እህቶቼ፣ እግዚአብሔር ከኛ መስዋዕት አይደለም የሚፈልገው። የእኛን ምንም የምናቀርብለት መስዋዕት የለም ለእግዚአብሔር። አንድ ጊዜ ከሁሉ በላይ የሚበልጥ አንድያ ልጁን መስዋዕት አድርጎ የናዝሬቱ ኢየሱስ ክርስቶስን ስለ ሁላችን በደል በመስቀል ላይ አቅርቧል እግዚአብሔር አብ። ከኛ የሚቀርብ መስዋዕት የለም ወደ እግዚአብሔር ለመቅረብ። እግዚአብሔር ግን ወደ እኛ ለመቅረብ ልጁን በመስቀል ላይ ሰውቶታል። አንድ ጊዜ አብ ባቀረበልን መስዋዕት በኢየሱስ በኩል ወደ አብ እንሄዳለን። አብ በኢየሱስ በኩል ወደ እኛ መጥቷል። ኢየሱስ ጋር እንቅረብ። ያ የፈሰሰው ደሙ ከኃጢአት ሁሉ ያነጻናል። ኢየሱስ በእግዚአብሔር መንግሥት ውስጥ እታችም እላይም ላሉት መካከለኛ ነው። ኢየሱስ በእግዚአብሔር መንግሥት ውስጥ በከፍተኛ ስልጣን ደረጃ ያሉትም በዝቅተኛ ስፍራ ላሉትም መንገድ ነው። ኢየሱስ ለሁሉም የክብር ቦታ ነው። ኢየሱስ ለሁሉም የክብር ጌታ ነው። ኢየሱስ ኢየሱስ እንጠራሃለን። የመንግሥተ ሰማይ ሽታ፣ የመንግሥተ ሰማይ ውበት፣ የመንግሥተ ሰማይ ድምቀት፣ የእግዚአብሔር ቃል ኢየሱስ፣ ብርሃናችን ኢየሱስ፣ መድኃኒታችን ኢየሱስ፣ ሕይወታችን ኢየሱስ፣ ጌታችን ኢየሱስ፣ ለሁሉም ዓለማት ብርሃን አንተ ኢየሱስ፣ የእግዚአብሔር በግ ኢየሱስ፣ አንተ ክርስቶስ፣ የእግዚአብሔር ቃል ኢየሱስ፣ አንተ መድኃኒት፣ አንተ ሊቀ ካህን፣ አንተ ሽልማቴ ነህ። አንተ ሽልማታችን፣ አንተ ብርሃናችን፣ አንተ ደስታችን፣ አንተ ከፍታችን ነህ። ኢየሱስ ባለበት እንኑር። ኢየሱስ ባለበት እንዋል። ኢየሱስ ባለበት እንደር። ከእርሱ ወደ ማን እንሄዳለን? ወንድሞችና እህቶች እስኪ ንገሩኝ። እውነት ለመናገር the whole universe ውስጥ ወደ ሰማይ ብትሄዱ፣ ወደ ሰማየ ሰማያት ብትሄዱ፣ ወደ ምድር ብትመጡ፣ ወደ ልዩ ልዩ ዓለማት ብትሄዱ፣ ከምድር በታች ብትሄዱ፣ ከኢየሱስ ጋር እንደመኖር፣ ኢየሱስን እንደመከተል አይነት ክብርና ስልጣን አለ እንዴ? ፈጣሪህን እያወራሁልህ ነው። እውነትን እየነገርኩህ ነው። እረፍት የሚሆንህን እያወራሁልህ ነው። እርሱም ኢየሱስ ነው። የምስራቹ ኢየሱስ ነው። ለሚያዝኑ መጽናኛ ኢየሱስ ነው። ሃሌሉያ! የክብር ንጉሥ ኢየሱስ ነው። ሃሌሉያ! እረፍታችን፣ ተስፋችን፣ እምነታችን፣ ጽድቃችን፣ ቅድስናችን፣ ከሳሹን ዲያብሎስን አፈር ድሜ ያስጋጠው ኢየሱስ ነው። ሃሌሉያ! ከአለቅነትና ከስልጣን ከዙፋንም ከስሞችም ሁሉ በላይ ያለው የእግዚአብሔር ቃል፣ በአብ ቀኝ በአብ ክብር ያለው እግዚአብሔር ወልድ ኢየሱስ ነው። በሰማይ ቢሆን በምድር ከምድርም በታች እንደ ኢየሱስ ያለ ማንም የለም ለዘለዓለም። ትናንትም የለም፣ ዛሬም የለም፣ ለዘለዓለምም የለም። እምነግርህ የምሰብክልህ የሃይማኖት ተቋም አይደለም፣ ነገር ግን እውነተኛ ጌታ የሆነውን ክርስቶስ ኢየሱስን ነው። ስለ ድርጅት አይደለም ማወራ፣ ስለ ዘለዓለሙ ጌታ ስለ ኢየሱስ ነው። ሆ ሃሌሉያ!
ክብር ለእግዚአብሔር ይሁን። ብርሃናችን ነው እርሱ። የጠበበው መንገድ ኢየሱስ ነው። ያ ሕይወት ኢየሱስ ነው። ያ ክብር ኢየሱስ ነው። ያ የናፈቀን መኖሪያ ኢየሱስ ነው። እህቴ አይዞሽ፣ እረፍትሽ ኢየሱስ አለልሽ። ወደ እርሱ ቅረቢ። በሥራ ቦታ ሆነሽ፣ በትምህርት ላይ ብትሆኚ፣ በቤት ብትሆኚ፣ በጎዳና ብትሆኚ፣ በከተማ፣ በተራራ፣ በገጠር፣ በሸለቆ፣ በሁሉም ቦታ ብትሆኑ ኢየሱስ። ኤፌሶን 1:10 በሰማይ በምድር ያሉትን ሁሉ በክርስቶስ ኢየሱስ በዘመን መጨረሻ ለመጠቅለል የአብ ፈቃድ ነው። ኢየሱስ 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 ምሕረትን እወዳለሁ አለ ጌታችን፣ መስዋዕትን አይደለም። ወንድሜ ልብ በል፣ የአንተን ጥረት ግረት አይደለም። እግዚአብሔር የሚፈልገው የራሱን ልጅ ነው ማየት የሚፈልገው። በአንተ ውስጥ ይንገስ ይሄ ጌታ፣ በአንተ ውስጥ ይኑር ይህ ጌታ፣ አንተም ከእርሱ ጋር ኑር። በዮሐንስ ምዕራፍ 15 ላይ በእኔ ኑሩ አለ መሲሁ ኢየሱስ፣ እኔም በእናንተ እኖራለሁ አለ። በአጠገቡ መቀመጥ ብቻ አይደለም፣ በኢየሱስ ውስጥ እንድትኖር አብ ይፈልጋል። በአጠገቡ መቀመጥና አብሮ መብላት ብቻ አይደለም ከጌታ ጋር፣ ጌታህን ራሱን እንድትመገበው፣ ከአፉ የሚወጣውን የሕይወት ቃል በልብህ እንድታኖር፣ በእምነት እንዲዋሃድ ቃሉ ካንተ ጋር። ያ የክብር ጌታ በእኔ ብትኖሩ በእናንተ እኖራለሁ ያለው ነው። ኢየሱስ የጌታዎች ጌታ የክብር ንጉሥ። ኦ ሃሌሉያ! ኦ ኢየሱስ! ኃጢአተኞች ከበቡት፣ እንደ ጎርፍ ወደ እርሱ መጡ። ደስ አለው ጌታዬ፣ ደስ አለው። እያንዳንዱን የሰው ዘር ነፃ ለማውጣት ከአብ የተሾመ፣ በአብ የተቀባ፣ በሥጋ የተገለጠ፣ በእንጨት መስቀል የተሰቀለ፣ ቤዛ የሆነ፣ መድኃኒት የሆነ፣ የሰው ልጆችን ያፈቀረ፣ የሞተ፣ የተቀበረ፣ በሥጋው ከሙታን በሦስተኛው ቀን የተነሳ፣ በትንሣኤው አካሉ ከነሥጋው ያረገ፣ በአባቱ ቀኝ የተቀመጠ፣ እነሆ በክብር በሕያዋንና በሙታን ላይ ሊፈርድ በጽድቅ ዳግመኛ የሚገለጠው ኢየሱስ ክርስቶስ ነው። ክብር ለእግዚአብሔር ይሁን። ወንድሞችና እህቶች፣ እግዚአብሔር የሚወዳችሁ ሁላችሁ እግዚአብሔርን እንፍራ። የእግዚአብሔርን ድምፅ አናቃልል። ብዙ የእግዚአብሔርን ወንጌል ሰምተን ምላሽ ያልሰጠን አናንቀላፋ። ንቃ በኢየሱስ ክርስቶስ ስም። ንቂ በጌታ በኢየሱስ ክርስቶስ ስም። ወደ ልጁ እንምጣ። ከልጁ መራቅ ማንቀላፋት ነው። ወደ ልጁ መምጣት መንቃት ነው። ንቁ ኃጢአተኞች ሆይ፣ ወደ ኢየሱስ ሩጡ፣ ወደ ኢየሱስ ብረሩ፣ ወደ ኢየሱስ ገስግሱ። በዝግታ የምንራመድበት ዘመን አይደለም። ወደ ልዑሉ ወደ ኢየሱስ የምንጎተትበትም ዘመን አይደለም። ፈጥነን ወደ ጌታችን የምንገሰግስበት ዘመን ነው። ዳግም መምጫው ቀርቧልና መቼ ከዚህ ምድር እንደምትሄዱ አታውቁም። ንስሐ ግባ፣ ንስሐ ግቢ፣ ወደ ኢየሱስ ነይ፣ እመኝበት። እርሱ ብቻ መድኃኒት ነው። የሃይማኖት ተቋማት አያድኑህም። የሚያድንህ ጌታህ ኢየሱስ ክርስቶስ ነው። ደግሜ እላለሁ፣ የትኛውም የሃይማኖት ተቋም ወይም ድርጅት አያድንህም። ፈጣሪ ከአምላክህ ኢየሱስ ክርስቶስ ግን ያድንሃል። የእግዚአብሔር በግ በጽድቅ የሚፈርደው ይመጣል፣ አይዘገይም። ንቃ አንተ ሰውዬ፣ ንቂ አንቺ ሴት። ሰው ምን ይለኛል አትበይ፣ እግዚአብሔር ምን ይለኛል በይ። እግዚአብሔር ወደ ልጄ ነይ እያለሽ ነው። ሰው ስለሚያወራው፣ ፍጡር ስለሚያወራው ለምን ትኩረት ትሰጫለሽ? ስለ ፈጣሪህ ቃል ለምን ትኩረት አትሰጥም? ስለ ፈጣሪክ ልብ፣ ፈጣሪክ ስለሚሰማው ስሜት ወደ ኢየሱስ ገስግስ እልሃለሁ ጊዜ ሳለልህ። ዛሬ ሌሊቱን ማደርህን አታውቅም። ዛሬ ቀኑን መዋልህን አታውቅም። ዛሬ ጠዋቱን ማርፈድህን አታውቅም። ዛሬ ምሽቱን ማምሸትህን አታውቅም። ሌሊቱ መንጋቱን አታውቅም። ጊዜ ሳለልህ ፈጥነህ ኢየሱስ ክርስቶስን ተጣራ። አማኑኤል ጌታህን ተጣራ። አምላኬ ታስፈልገኛለህ፣ እኔ ኃጢአተኛ ነኝ። መድኃኒቴ ታስፈልገኛለህ፣ እኔ ወድቄያለሁ፣ በጨለማ ነው ያለሁት። ኢየሱስ በመጽሐፍ ቅዱስ እንደተነበበው እንደሰማሁት ቃል ታስፈልገኛለህ። ወደ አንተ መጥቻለሁ፣ ይቅር በለኝ። በቀራንዮ መስቀል ላይ የፈሰሰው ደም ኃጢአቴን ያንጻ። ከዚህ በኋላ አንተን እከተልሃለሁ። ጨለማውን፣ ኃጢአትን፣ ሰይጣንንም ዓለምንም ክጃለሁ፣ አልፈልግም። ራሴንም ክጃለሁ። መስቀልን ተሸክሜ እከተልሃለሁ ዕለት ዕለት። ስለ አንተ ብነቀፍ፣ ስለ አንተ ብሰደብ ምንም አይገደኝም። አንተ ክብሬ ነህ፣ አንተ መምህሬ ነህ፣ አንተ ንጉሴ ነህ። አንተ ስለ እኔ ተሰድበሃል እኮ። አንተ ስለ እኔ ቆስለሃል። አንተ ስለ እኔ በጦር ተወግተሃል። አንተ ስለ እኔ በችንካር ተቸንክረሃል። አንተ ስለ እኔ እርቃንህን ተሰቅለሃል። አንተ ስለ እኔ ኢየሱስ የእሾህ አክሊል በጭንቅላት ላይ ተጠቅጥቋል። ስለ እኔ ደምተሃል። ስለ እኔ ደም ግባት አልባ ሆነሃል። ስለ እኔ ሞተሃል። ስለ እኔ ከሙታን ተነስተሃል። አላፍርብህም። እኔ ያንተ ልጅ ነኝ፣ ያንተ ተከታይ ነኝ፣ ያንተ ደቀ መዝሙርህ ነኝ። ጌታዬን ይህች ዓለም አሳዳው ከሆነ ብታሳድደኝም ግድ አይለኝም። ይሄ ክብሬ ነው። ጌታዬን በሕይወቱ መከተል ክብሬ ነው። ጌታዬ ተሰድቦ ከሆነ እኔም መሰደቤ ክብሬ ነው ስለ አንተ ኢየሱስ። ጌታዬ ተገሎ ከሆነ እኔንም ቢገሉኝ እንኳ ክብሬ ነው ስለ አንተ ኢየሱስ። ጌታዬ ተቸንክሮ ከሆነ እኔንም ቢቸነክሩኝ እንኳ ክብሬ ነው ስለ አንተ ኢየሱስ እያልክ እያልሽ ወንድሜና እህቴ በጽድቅ ወደ ንጉሡ እንገስግስ፣ ኢየሱስ ይመጣልና። አንተ በጎ ታማኝ ባሪያ ወደ ጌታህ ደስታ ግባ፣ ወደ አባትህ ደስታ ግባ፣ ወደ ዘለዓለም ክብር ወዳዘጋጀውልህ ግባ። አንቺ በጎ ታማኝ ባሪያ ወዳዘጋጀሁልሽ ወደ ጌታሽ ደስታ ግቢ፣ ወደ አባትሽ እረፍት ግቢ እንድትባይ አይደለ እንዴ ናፍቆትሽ እህቴ? የናፍቆትሽ መጀመሪያው መጨረሻው መንገዱም ኢየሱስ ይባላል። ጥማትሽን የሚያረካ ረሃብሽን የሚያረካ ኢየሱስ አለ። የነፍስሽን ጩኸት የልብሽን ጩኸት የሚያረካ ኢየሱስ ክርስቶስ ነው። ከሱ ውጭ እርካታ የለም። አብ የሰጠን ምግብና መጠጥ ልጁ ኢየሱስ ነው። ስለኛ ያፈሰሰው ደሙ፣ ስለኛ የተቆረሰው ስጋው አምላካችንን እንድናውቅ መግቢያ ሆኖናል። ክብር ለእግዚአብሔር ይሁን። መንፈስ ቅዱስ ሆይ እርዳን። የሚሰሙትን ወንዶችም ሴቶችም ወደ መሲሁ ወደ ኢየሱስ እንዲገሰግሱ እርዳ። መንፈስ ቅዱስ ሆይ እለምንሃለሁ። በኢየሱስ ስም እለምንሃለሁ። መንፈስ ቅዱስ ሆይ ወደ እውነት ሁሉ የምትመራነ የእግዚአብሔር እውነት ደግሞ ኢየሱስ ነው። ወደ እርሱ የምንመራበት በአንተ ነው። መንፈስ ቅዱስ የምትመራን ሁልጊዜ ወደ ልጁ ወደ ኢየሱስ ነው። እርዳን መንፈስ ቅዱስ፣ እርዳን መንፈስ ቅዱስ፣ እርዳን መንፈስ ቅዱስ። ሰዎች በአንተ ተመርተው ኢየሱስ ጋር ሲደርሱ ደስ ይልሃል መንፈስ ቅዱስ። ግብክ ኢየሱስ ነውና የአብም የመንፈስ ቅዱስም ግብ ልጁ ኢየሱስ ነው። ጌታ ይክበር። ምሕረትን እወዳለሁ እንጂ መሥዋዕትን አይደለም። እህቴ በነፃ ነይ ተብለሻል። ኢየሱስ ይጠራሻል። ወንድሜ ና ያለ ዋጋ ና በነፃ ክፈል አላልኩህም። እኔ ከፍዬልሃለሁ፣ እኔ ደምቼልሃለሁ። ና ወደ እኔ ልቀፍክ፣ ና ነፃ ላውጣ፣ ና በሕይወት እንድትኖር ከእኔ ጋር ኑር፣ በእኔ ኑር፣ በእኔም እመን ይልሃል። ኢየሱስ ይወድሃል። ኢየሱስ ይወድሻል። የእግዚአብሔር አብ ፍቅርና ምሕረት፣ የጌታ የኢየሱስ ክርስቶስ ጸጋና ሰላም፣ የእግዚአብሔር መንፈስ ቅዱስ ኅብረትና ማጽናናት ረድኤትም እርዳታም ከሁላችንም ጋር ይሁን። ክብርና ውዳሴ፣ ምስጋናና ኃይል፣ በረከትና ቅዳሴ፣ ቸርነት ሁሉ ለአምላካችን ለእግዚአብሔር ይሁን። የታረደው በግ ይክበር። ኢየሱስ ይክበር። ኢየሱስ፣ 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 ኢየሱስ። አሜን።